ልኖር በፍቅር አስሮኛል። ዛሬ ባንቺ በጣም ረክቻለሁ። ነገም አብረን ሰላም አገኛለሁ። I wanna be, I wanna take, I wanna share, I wanna love. የነገን ማወቅ ፈለግኩ፣ መጪውን አሁን ናፈቅኩ። ሕይወቴ ያኖረ መንፈሴን የገዛሽ፣ ወሰንኩኝ ልረታ አስቤ፣ አካሌ መንፈሴ ሰብስቤ፣ በፍቅርሽ ሕይወቴ ላኖረው ላልመኝ ፍጹም ሌላ ሰው። የፍቅርን ትርጉም ገልጸሽ አስተማርሽ፣ ካንቺ ደስታ የኔን እያስቀደምሽልኝ፣ ፍቅር ለካ ለራስ ማለት እንዳልሆነ ስታደርጊው አይቶ ልቤ በቃ አመነ። ከነገርሽ ባህሪሽ ማርኮኛል፣ ካንቺው ልኖር በፍቅር አስሮኛል። ዛሬ ባንቺ በጣም ረክቻለሁ። ነገም አብረን ሰላም አገኛለሁ።
የኔ አካል የኔው ነሽ፣ ምን አወርስሻለሁ? አንጀቴና ልቤን ያው ትቼልሻለሁ። የኔ አካል የኔው ነሽ፣ ምን አወርስሻለሁ? አንጀቴና ልቤን ያው ትቼልሻለሁ። በሐሳብ በረሃ የኔ ዓለም ብቃጠል ብከስም የኔ ዓለም የመውደድን ርሃብ የኔ ዓለም የፍቅርን ውሃ ጥም የኔ ዓለም ካንቺ በቀር በምንም አልቆርጥም። ሕይወት ዘሯን ዘርታ የኔ ዓለም ሐሳቤን አግዛኝ የኔ ዓለም ፍቅርም ፍሬ አፍርታኝ የኔ ዓለም ዛላሽን አስይዛኝ የኔ ዓለም ለእኔ ብትይ የኔነትሽ ገዛኝ። ደሜን ባልቋደስ የኔ አይናማ ከወንድም ከእህትሽ የኔ አይናማ ካንጀቴም በማዘን የኔ አይናማ ባልሆን እንደናትሽ የኔ አይናማ ከኔ ሆድ በፍቅር ተቀምጠሻል እንደ ቅንነት ሕይወት ተቀርጾበት የኔ አይናማ ተስሎበት እንኩ የኔ አይናማ ከውበት አቀበት የኔ አይናማ ከቁንጅና አስልኩ የኔ አይናማ የማይጠፋበቱን ተኳኩሏል ፍቅር ባንቺ ውበቱ። የኔ አካል እኔው ነሽ ምን አወርስሻለሁ አንጀቴና ልቤን ያው ትቼልሻለሁ። የኔ አካል እኔው ነሽ ምን አወርስሻለሁ አንጀቴና ልቤን ያው ትቼልሻለሁ። መዘንጊያም ቀን የለሽ የኔ ዓለም አትርቂም ካሳቤ የኔ ዓለም ዙሪያው ይጨለማል የኔ ዓለም ሳጣሽ ካጠገቤ የኔ ዓለም በስራውም ሰዓት አይረሳሽም ልቤ። ጭንቀትና ሳቤን የኔ ዓለም አብሮ ለመተንፈስ የኔ ዓለም በመውደድ መዝገብ ላይ የኔ ዓለም ፍቅርን ለመናፈስ የኔ ዓለም ቃልሽ መዓዛ ነው ለደከመ መንፈስ። ከጎኔ እንዳላጣሽ የኔ አይናማ የኔ ውለተኛ የኔ አይናማ ማፍቀርና ማመን የኔ አይናማ ይቋጩልለኛ የኔ አይናማ እኔም ባንቺ በቃኝ ሰው ለመውደድ አለምድህም ዳግመኛ። ሕይወትሽ ተሰርቆ የኔ አይናማ እስኪ ወርቅም ክንዴ የኔ አይናማ አብረው ይቁረሱና የኔ አይናማ ሆድሽና ሆዴ የኔ አይናማ በምድር መደሰቱም መለየቱም ይሁንልላንዴ በምድር መደሰቱም መለየቱም ይሁንልላንዴ በምድር መደሰቱም መለየቱም ይሁንልላንዴ።
ቻችን እንግዲህ ፋና ላምሮት ምዕራፍ 10 በአምስተኛ ሳምንት ላይ ስምንቱም ተወዳዳሪዎች ሁለት የተለያየ ምድብ ላይ ነበሩ። ዛሬ አንድ ላይ ተጣምረው ያደረጉትን ፉክክር ተመልክታችኋል። 82 2 ላይም ድምጽ እየሰጣችሁ አብራችሁን ቆይታ እያደረጋችሁ ነው። አብራችሁን ልትቆዩ አሁንም እንጋብዛለን። በሁለተኛው ዙር ላይ በዳኞች ምርጫ የመጨረሻ ስራዎቻቸውን ያቀረቡት ተወዳዳሪዎቻችን ቀደም ሲል እስክንድር አባተ በኤልኤም 7 ተወክሎ የሚካኤል በላይነን የፍቅር ምርጫ እንዲሁም ደግሞ ቁምላቸው አሰፋ በኤልኤም 8 ተወክሎ ይልማ ገብረአብ በግጥም አበበ መለሰ በዜማ የተጠበቡበትን የኔ አካል የተሰኘውን ስራ የተሾመ አሰግድን ያቀረቡት። እናንተ ተመልካቾቻችን ደግሞ በ82 22 ድምጽ እየሰጣችሁ አብራችሁን ቆይታ አድርጉ። ዳኞች እንደተለመደው ነጥቡን ባለበት ትይዙና አጠር ያለ አስተያየት ትሰጣችኋላችሁ። መልካም እድል።
እሺ፣ ከቁምላቸው ልጀምር። ተሾመ አሰግድን በቅርብ ደግሞ በሀገራችን አግኝተነዋል። በጣም ጥንቁቅ፣ በጣም ሌላ ቀለም የሰጠን ሙዚቀኛ ስለሆነ ይሄ ሙዚቃ ዝግጅት ነው። እንኳን ደህና መጣ፣ ብናረፍድም እንላለን በዚሁ ምርጫ አማሃኝተን። እንዲሁም በጣም ቆንጆ documentary ጋዜጠኛ ለምለም ዮሐንስ ሰርታለች እና በዚሁ እንግዲህ እንዲያዩ ትጋብዛቸዋለሁ። ይህንኑ እንኳን ደህና መጣ ለማለት ነው በእናንተም በእኛም ስም ተሾመን። ወደ አንተ ስራ ስመጣ ቁምላቸው የተመቸህ አይመስለኝም ይሄ ዘፈን። ሌላ ምርጫ ቢሆን ብዬ አሰብኩኝ። ምንድን ነው ደግሞ ችግሩን ብዬ እያሰብኩኝ እሱንም መናገር ስላለብኝ ነው እና ዘለግ ያሉ ድምጾች ላይ በደንብ መስራት ያለብህ ይመስለኛል እና በጣም የሚያምረውን ቃናህን ተጠቀምበት። በጣም በጣም የሚያምር unique ነው ድምጽህ ላይ ያለው ይሄ የሻከረው የሚመስለው ነገር እና እንዳልኩ ልዩ መሆን በጣም የመታደል አንዱ እንትን ነውና ተጠቀምበት። የደከመህ መስሎኛል። በጣም ድካም ይሰማል ድምጽህ ላይና እሱም አንድ ችግር ነበረና ቅኝቱ ይሄ ጥፋቶቹና የሚቆራረጡ ድምጾቹ እነሱ ልክ ያልሆነ ነገር እንዲመጣ አድርገውታል። እስክንድር የፍቅር ምርጫዬን የሚካኤልን ነው የሰራኸው። በጣም ፈትነዋል። ምን መሰለህ፣ ቀላል የሚመስሉ የዜማ ስታዳምጣቸው የዜማ አካሄዶች ይመስላሉ፣ ግን በደንብ ጥሞናና ጆሮና ቅኝት ላይ መቆየትን ይፈልጋል እና አንተ አትረግጣቸውም ነበረ፣ ድምጾቹን አትነካቸውም። አካባቢው ላይ ነው ያለኸውና በደንብ በግልጽ ከቅኝቱ ትንሽ ሸርተት ስትል ይደመጣልና ወደ ውበት ጉዳይ ከመሄዳችን በፊት ይሄ ራሱ ትልቅ ችግር ስለነበረ እሱም በጣም ብዙም አስደሳች performance አልነበረም። ይኸው ነው።
እሺ፣ እስክንድርና ቁምላቸው። እስክንድር በጣም በእኔ በኩል አንድ ምርጫውን አልወደድኩትም። ሁለት በጣም ቸልተኝነት የታየበት ዝም ብሎ እንደው ለማለት ይመስላል። ጊዜ ወሰድክበት አልመሰለኝም። የዚህ ሙዚቃ ዋና ጉዳዩ ራሱ choir ኡ የ choir part ኡ ነው እና እሱ ራሱ ተዘንግቷል። እንደገና ደግሞ ሌላ ምርጫ ነበር ብዬ አስባለሁ። ለአንተ ከዚህ በፊት የወደድኩልህ ቦታ አለና የግድ እኔ ቀጥ ቀጥ ያለ ሙዚቃ መጫወት አለብህ ብዬ አላምንም። አንተ ድምጽ ጉሮሮ ይሰራል እና አትሽሸው፣ እሺ ማዜምን አትሽሸው፣ ሞክረው። እሱን ነው እንትን ምለው። ቁምላቸው እስኪ genre ምረጥና ሙዚቃ በ genre ይለያል። የሬጌ ዘፋኞች አሉ፣ የሮክ የሚባል ሙዚቃ ዘፋኞች አሉ፣ የባህል ደግሞ ሙዚቃ ዘፋኞች አሉ አይደል? እስኪ ያንተን ጉሮሮ አሁን አንተ እኛ የሚቸገረን በቃ የሆነ ቦታ ላይ ያምረናል ቃናህ ምናምን፣ ግን በቃ ትኝት ይላል ደግሞ የሆነ ቦታ እና ተቸገረን። I think የ genre ችግር ይመስለኛል። እስቲ ሬጌ ሙዚቃዎችን ምናምን አዳምጥ እስኪ ቴክኒካቸውን ከጉሮሮ ጋር ተሰፍቶ ምናልባት የሚገርም የራሴ የሆነ ነገር አይባለሁ ብዬ ተስፋ አረጋለሁ። ያለኝ ይሄው ነው በቃ።
እስክንድርና ቁምላቸው፣ ከቁምላቸው ልጀምር። እኔ እዚህ ዘፈን ላይ ትልቁ ችግር ነው ብዬ ያሰብኩት የዜማው type ላንተ አለመሆኑ መመረጡ ራሱ እንዳለ ሆኖ አለመሆኑ ማለት አልስማማበትም። ግን rhythmically ነጻነት አልነበረም። በጣም ተጠንቅቀህ focus attention ሁሉ rhythm ውስጥ ነው የነበረው። በቃ መነሻዋ ቦታ ስለምትከብድ intro bridge ምናምን ከተጫወቱ በኋላ መግቢያዋ ስለምታስጨንቅ እሷን miss ላለማድረግ ሙሉ attention ህ እዛ ላይ ነበር። አንድ ቦታ እንደውም በጣም ተደነቃቅፈህ ነው የገባኸው። አልተሳሳትክም፣ ገብተሃል። ግን በቃ ሙሉ አቴንሽንን የወሰደብህ የ rhythm structure ኡ ነው። እዚህ አይነት ነገሮች ላይ፣ በጣም technical ነገሮች ላይ በጣም ነፃ ሳትሆን ስለ ውበት፣ ስለ ሌላው ነገር ማውራት ምንም ልናወራ አንችልም። ጥሩ performance አልነበረም። እኔ እውነቱን ስነግርህ ማለት ነው፣ እኔ አልወደድኩትም። እስክንድርንም እኔ አልወደድኩትም performance። በዚህ ቅርጽ አይደለም አንተን የምናውቅህ። በጣም በጣም ዜመኛ ነህ፣ በጣም የምታዜም ነህ። ቀጥ ቀጥ ያለም ቅርጽ ያላቸው ዜማዎች ሲመጡ በደንብ ነው የምትጫወተው። አሁን ምን እንደሆናችሁ አላውቅም። የሁለታችሁም እኔ አልወደድኩትም።